ለዘመናት የቆየው የትግራይና የኤርትራ ህዝቦች ግንኙነትን ለመበጠስ በኢሳያስና በአብይ የተጠነሰሰ ያለውን ሴራ ህዝቡ አውቆት ሊታገለው እንደሚገባ ተገለጸ። ከዚህ ጋር ተያይዞ በአክሱም ከተማ ኑሮውን ካደረገው ኤርትራዊ የፖለቲካ ፓርቲ አመራር ጋር ባልደረባችን ታሪክ ፍስሐ ቆይታ አድርጋለች።
የትግራይና የኤርትራ ህዝቦች ወደ አላስፈላጊ የደም መፋሰስ ውስጥ እንዲገቡ በአህዳዊ አምባገነናዊ ስርዓት አራማጆቹ ኢሳያስ አፈወርቂና ዶክተር አብይ አህመድ እየተጠነሰሰ ያለው ሴራ ሊሳካ የማይችል እከይ ተግባር መሆኑን በመግለጽ ነው ሀሳቡን የጀመረው። ዮናስ አሸብር ይባላል። ኤርትራዊ ነው። ከ12 ዓመታት በፊት በኤርትራ ባለው አህዳዊ ስርዓት ምክንያት የሚወዳት ሀገሩን ጥሎ ገና በልጅነት እድሜው ወደ ኢትዮጵያ ያመራው። በትግራይ ክልል ከሚገኙ የስደተኞች ማቆያ አንዱ በሆነው ማይ ዓይኒ ለተወሰነ ጊዜ ኑሯል። ከጊዜ በኋላም የትግራይ ክልል መንግስት በሰጠው የትምህርት እድልም በአክሱም ዩኒቨርሲቲ ፖለቲካ ሳይንስ አጥንቶ ሊመረቅ ችሏል። በአሁኑ ሰዓት ኑሮው በአክሱም ከተማ ያደረገው ዮናስ ስምረት ምንቅስቃስ ኤርትራውያን ድሕነት ሃገር በተባለው ፖለቲካ ፓርቲ አመራር ሆኖ በመንቀሳቀስ ላይ ይገኛል። መጀመሪያ ወደ ትግራይ ሲመጣ የነበረው አመለካከትና ያገኘው እውነታ ደግሞ እንዲህ በማለት ይገልጻል።
እቲ ብወገን ኣብ ኤርትራ ዘሎ ስርዓት ዝዝረብ ወይ ዝበሃሉ ወረ ፕሮፓጋንዳን ብተጨባጢ ኣብ ትግራይ መጺኻ ትሪኦ ኩነታትን ዝጸንሓካ ኩነታትን ብጣዕሚ ሰማይን ምድርን እዩ ፍልል እዩ።
በኢሳያስ ስለ ትግራይ ህዝብ የሚወራውና በአካል ወደ ትግራይ ስትመጣ ያለው እውነታ ፍጹም የማይገናኝ ነው። እኔ በኤርትራ ባለው ሁኔታ ሀገሬን ጥዬ ወደ ትግራይ ከ12 ዓመት በፊት ስመጣ ህዝቡ በፍቅር ነው የተቀበለኝ። ለእኔ ብቻ ሳይሆን ሌሎችም ኤርትራውያን የትግራይ ህዝብ ያለውን ፍቅር ልዩ ነው። ተሰደን ስንመጣም ወደ ማቆያ ክፍል እስክንገባ ድረስ ያደረገልን እንክብካቤ ልዩ ነው። እስካሁንም ይህ እንክብካቤ ተጠናክሮ ቀጥለዋል። ተሰደን ስንመጣም የሚሰጠን ሀዘኔታ ካለው አካፍሎ የሚሰጠን የትግራይ ህዝብ ነው። በማህበራዊ ህይወትም የጠነከረ ግንኙነት አለን። በሀገራችን ያላገኘነው የትምህርት እድልም አግኝተን ተምረናል። ስለዚህ የተገነዘብኩት ነገር ቢኖር የሁለቱ ህዝብ ግንኙነት ሳይደበዝዝ አሁንም የሚተሳሰቡ ህዝቦች ናቸው። የትግራይ ህዝብ ደግሞ ወንድሙ የማይረሳ ህዝብ ሆኖ ነው ያገኘሁት።
የትግራይና የኤርትራ ህዝቦችን ወደ አላስፈላጊ የደም መፋሰስ ውስጥ እንዲገቡ በኢሳያስ አፈወርቂና በዶክተር አብይ አህመድ የታሰበው ተንኮል የኤርትራ ህዝብና የትግራይ ህዝብ አውቆታል። ስለዚህም የከሰረ ሴራ መሆኑም ነው ዮናስ የሚያብራራው።
ብመሰረቱ ኣብ መንጎ እዚ ክልተ ሓው ህዝቢ ጽልኢ ንምትካል ንዝሓለፉ 20 ዓመታት ክፍትን ዝጸንሐ ህግደፍ እውን ኣይተሳኽዐሉን እኮ። ክፈጥሮ ኣይከኣለን። እቲ ዝድለ ናብ ደምነት ዘብቅዕ ጽልኢ፣ ሓያል ጽልኢ ክፈጥሮ ኣይከኣለን።
የህግደፍ ስርዓት ለ20 ዓመታት ያክል በኤርትራና በትግራይ ህዝብ የደም መፋሰስ እንዲኖር እኮ ሲጥር የነበረው ግን ሊሳካለት አልቻለም። በሁለቱም ህዝቦች መካከል ጥላቻ እንዲነግስ የኢሳያስ ያልፈነቀለው ድንጋይ የለም። ግን የሁለቱ ህዝቦች ፍቅር ይበልጥ እየጠነከረ ነው የመጣ። ስለዚህ አሁን አዲስ ግለሰባዊ አምባገነናዊ ዶክተር አብይ አህመድ መጥቶ በ2ና በ3 ዓመታት የእነዚህ ህዝቦች ፍቅር ለማይደበዝዝ ከኢሳያስ ጋር የሚጠነስሰው ሴራ አይሳካም፣ መቼም የማይሆን። ስለዚህ የኤርትራና የትግራይ ህዝቦች በመርህ ላይ የተመሰረተ ግንኙነት ያላቸው ህዝቦች ስለሆኑ በአምባገነናዊ ተንኮል ህዝብ ወደ ደም መፋሰስ የሚገባበት ምክንያት አይኖርም። የሚያደርጉት ሁሉ ለፖለቲካ ትርፍ ሲባል መሆኑ የኤርትራ ህዝብ ነቅቶ የጥላቻ ፕሮፓጋንዳ መናፈሳቸው አላቋረጠም። ይሁን እንጂ የኤርትራ ህዝብና የትግራይ ህዝብ ተንኮላቸው አውቆ ይህ እኩይ ተግባር በመታገል ወቅት ላይ ነው የምንገኘው።
አክሎም ኢሳያስ አፈወርቂና ዶክተር አብይ አህመድ የትግራይ ህዝብን ለማንበርከክ የሚፈልጉበት ዋና ምክንያት ለማስፋፋት የሚፈልጉት ጨፍላቂው ስርዓት በትግራይ ህዝብ ተቀባይነት ስለሌለውና ህዝቡን ሳታንበረክክ ፍላጎታቸው ስለማይሳካ ነው ይላል።
ሓደ ነገር እዩ፣ እዞም ክልተ ስርዓታት ብፍሉይ ትኹረት ናብ ህዝቢ ትግራይ ገይሮም ንህዝቢ ትግራይ ክረግፁ፣ ክጭፍልቑ፣ ከንበርክኹ ተላዒሎምሉ ዘለዉ ነጥቢ።
በትግራይ ህዝብ ላይ ያነጣጠረ ዘመቻ አስፋፍተዋል። ይህ ሁሉ ምክንያት ደግሞ አንድና አንድ ብቻ ነው። እሱ ደግሞ ኢሳያስ አፈወርቂ በአህዳዊ አመራሩን እየገዛ ይገኛል። ይህ አልበቃ ብሎት በአፍሪካ ቀንድ ግዛትም ማስፋፋት የሚፈልግ ግለሰባዊ አምባገነናዊ ሰው ነው። ዶክተር አብይ አህመድ ቢሆንም አንድ ኢትዮጵያ የሚል ጨፍላቂ አስተሳሰብ ያለው ሰው ነው። ሁለቱም ይፈላለጋሉ፣ አህዳዊ ናቸው። ይህ ፍላጎታቸው ለማሟላት ደግሞ ትግራይ ህዝብን ማንበርከክ ይፈልጋሉ። ምክንያቱም የትግራይ ህዝብ ይህን እንዳያደርጉ የማይፈቅድና ለማንነቱ የሚታገል አሁንም በመታገል ያለ ህዝብ በመሆኑ ሴራቸው ሊሳካ አይችልም።
ሁለቱ ህዝቦች እንደ ከዚህ በፊቱ አንድነታቸው አጠናክረው ጨፍላቂዎችን እስከ ወዲያኛው ለማሸነፍ እያደረጉት ያለውን ትግል አጠናክረው መቀጠል አለባቸው ሲልም መልእክቱን አስተላልፈዋል።